ፊልማችን ሲጀምር ጥይት አመራረትን ከስር መሰረቱ እያሳየን ነው። ነሐስ መሳይ ቀጭን ብረት በቀጭኑ ሽፋን ይሰራል። በቂ ባሩድ ከተሞላ በኋላ የብረት ጦር መሳይ ጭንቅላት ይገጠምለታል። በዚህም የኤኬ 47 ጥይት ስራ ይጠናቀቃል። ሰራተኞቹ እያንዳንዱን ጉድለት ያለበትን ጥይት እየለዩ ያስወግዳሉ። ከዚያም ደረጃቸውን የጠበቁ ጥይቶች ታሽገው በጥይት ሳጥኖች ውስጥ ይቀመጣሉ። ከዚያ እነዚህ ጥይቶች በመርከብ ውቅያኖሱን አቋርጠው ጦርነት ወዳለባቸው ሀገራት በገፍ ይገባሉ። በፒካፕ መኪናዎችም ወደ ግንባር ተወስደው ለታጣቂዎች ይከፋፈላሉ። ጥይቱ ወደ ጠመንጃው ገብቶ ሲተኮስ እሳት ሆኖ የአንድ ሰው ሕይወትን ይቀጥፋል። በየዓመቱ በዓለም ዙሪያ ከ14 ቢሊዮን በላይ ጥይቶች ይመረታሉ እና ከእያንዳንዱ ጥይት ጀርባ አንድ የሚጠፋ የሰው ሕይወት አለ። ምንም እንኳን የጦር መሳሪያዎች አመራረት በጥቂት ዋና ዋና ኃይሎች የሚመራ ቢሆንም፣ ወደ ጦርነቶቹ ገብቶ መሸጥ ግን የሚከናወነው በብዙ ግለሰቦች ነው እና ጦር መሳሪያዎችን በህገ ወጥ መንገድ ከሚያዘዋውሩ ሰዎች ውስጥ አንዱ ዩሪ ነው። እና በአንዱ የመርከብ ጉዞ ላይ ኢንተርፖል መሳሪያ እንደሚያዘዋውር ጠርጥሮት ወደ እነሱ መርከብ ይመጣበታል። በዚህ ጊዜ ዩሪ ከርቀት አይቷቸው የመርከቡን ካፕቴን ወዲያው አቅጣጫውን እንዲቀይር ያዘዋል። ሰራተኞቹንም የመርከቡን ስም እንዲያጠፉትና ወደ ሌላ የማይታወቅ ስም እንዲቀይሩት ያደርጋል። ባንዲራውንም ወደ ኔዘርላንድ ባንዲራ መቀየር ነበረባቸው። ነገር ግን የኔዘርላንድ ባንዲራ በቦታው ስላልነበረ ግራ ሲጋቡ የዩሪ ወንድም የፈረንሳይ ባንዲራን ወደ ጎን ቢያዞሩት የኔዘርላንድ እንደሚሆን ሲናገር ወንድሙ አመስግኖት በፍጥነት እንዲሰቀል አደረገ። ዓላማው መርከቧን የንግድ መርከብ አስመስሎ እንደ ሰላማዊ ሰው የተለመደ ጉዞ እንደሚያደርግ ማስመሰል ነው። በዚህ ጊዜ ኢንተርፖሎች በፈጣን ጀልባቸው ከተፍ ይሉበታል። የኢንተርፖሎቹ መሪ ሆኖ የመጣው ደግሞ የዩሪ ቀንደኛ ጠላት የሆነው ጃክ ቫላንታይን የተባለው መርማሪ ነው። ዩሪ ብዙውን ጊዜ ፖሊሶች ሲመጡበት አሁን ባደረጋቸው ዘዴዎች ነበር እያታለለ የሚያልፋቸው። ጃክ በፍጥነት ኮንቴነሮቹ እንዲከፈቱ ሲያዝ ውስጣቸው የነበረው የድንች ክምር ብቻ መናድ ጀመረ። ጃክ ለአለቃው ደውሎ ወደ ተባለው መርከብ እንደደረሱና ምንም የጦር መሳሪያ እንዳልጫኑ ሲነግረው በቃ አሳልፋቸው ይለዋል። ነገር ግን ዩሪ አስቀድሞ ለአለቃቸው ጉቦ ከፍሎ ስለነበር ነው በቀላሉ እንዲያመልጡ የረዳቸው። ከድንቹ ክምር በታች ግን የጦር መሳሪያዎች በመርከቡ ተሞልተው ነበር።